የተወደዳችሁ ተመልካቾቻችን፣ መወዳ መዝናኛችን ቀጥሏል። እንግዲህ በጣም ደስ ደስ የሚሉ ፕሮግራሞች ወደ እናንተ እየቀረቡ ነው። ማሜ፣ እንግዲህ መወዳ ተነስቶ እንግዳ ሰዓትን አለማንሳት ደግሞ
እውነት ነው። ሰዓቱ የእንግዳ ሰዓት ነው። ክቡራትና ክቡራን ተመልካቾቻችን፣ በእንግዳ ሰዓታችን ደግሞ በየሳምንቱ የተለያዩ ሀሳቦችን እዚህ ስቱዲዮ ድረስ ከምንጋብዛቸው እንግዳዎቻችን ጋር እናነሳለን። በቀጣይ ሳምንት በከተማችን አዲስ አበባ አንድ እንግዲህ ለረዥም ጊዜ ሲዘጋጅ የነበረ ትልቅ መድረክ በቀጣይ ሳምንት ልዩ ፕሮግራሙን አዘጋጅቶ እየመጣን ነው እያሉ ይገኛሉ። እዚህ ስቱዲዮ ድረስ ደግሞ አዘጋጆችን ጋብዘናል።
ያው አዘጋጆቹ እዚህ ነው የሚገኙት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ያው በእርግጥ እሱ ቤተኛ ነው፣ እሷም ቤተኛ ናት፣ ቤተኝት ናት፣
ቤተኛ ናቸው።
በአኽላቅ tournament እሱ፣ እሷ ደግሞ በአንድ አይን እንግዲህ ቤተኛ ናቸው። ለዛሬ ደግሞ የተገናኘ ነው በጥበብ ቤት ነው። እንዴት ተጀመረ? የጥበብ ቤትን ትንሽ አስተዋውቁን፣ ያለፉትን መድረኮች።
የጥበብ ቤት የተጀመረው 2010 ላይ ነው።
ከዛሬ 4 ዓመት በፊት ማለት ነው።
ከዛሬ 4 ዓመት በፊት ነው የተጀመረው። ብዙ እህት ወንድሞች፣ ወጣቶች ተሰባስበው ነው ቤቱ እንዲመሰረት ያደረጉት። ለመሰረቱ ምክንያት የነበረው ይህ ወጣቱ ከግዛቱ ወጥቶ ፈሳዳዊ የሆኑ ክበባት ላይ የሚያቀርቧቸው የስነ ጽሁፍ ስራዎች አሉ። ስለዚህ የኛ ወደ ግዛታችን ብንመጣ የተሻለ ነገር በግዛታችን ላይ ማበርከት አንችልም ወይ፣ አይበቃንም ወይ የኛ ግዛት ከሚል ሀሳብ ተነስቶ ከዛ ነው ወደዚህ የመነጨው።
በጣም ጥሩ።
4 ዓመታት ረዥም ጊዜ ነው። ያው ቀደምትም ይመስለኛል እና ምናልባት ስትጀምሩ የነበረው challenge ምን ይመስል ነበር? አዲስ ሀሳብ ስለነበር ማለት ነው።
አው፣ የነበረው እንትን ምንድነው ተግዳሮቶች ይኖሩታል። ማንኛውም ስራ ስትጀምር የራሱ የሆኑ ተግዳሮቶች አሉት። የጥበብ ቤትም በተለይም ወጣት ታዳጊ ምናምን የነበሩበት ስብስብ እንደመሆኑ challenge ኦች ይኖራሉ። መነሻውም እንደ አጋጣሚ ሆኖ መስጂድም ይሄዳል። ከመስጂድ ነው የሚነሳው። እነዛን ሀሳብ ተሰባስበው ነው ወደዚህ የወጣው። ብዙ ወጣቶችን ለመጥራት ምናምን ሙከራ አድርገናል። በምንጠራበት ሰዓት የሆነ የሚቀር የሚመጣ ምናምን ምናምን ነገር ነበር። በኋላ ግን የአላህ ፍቃድ ሆነና ወደ 10 ምናምን የምንሆን ልጆች ተሰባስበን ነው ስለ ቤቱ በደንብ አወራን። ስያሜውን ምናምን አውጥተን ወደ እንቅስቃሴ ገባን።
መርሐባ። እንግዲህ ያው ስንጀምር ቀጥታ ነው የጀመርነው እና አልተዋወቅንም፣ ቦታችሁንም አላስተዋወቅንም። የጥበብ ቤት ውስጥ እዚህ የግዛቱ ምንድን ነው ማለት ነው?
አብዱረዛቅ ጀማል እባላለሁ፣ ሰብሳቢ ነኝ።
አብዱረዛቅ ጀማል ሰብሳቢ፣
የግዛቱ ሰብሳቢ።
ያስሚን ጀማል እባላለሁ። የጥበብ ቤት የማስታወቂያ ዘርፍ ኃላፊ ነኝ።
መርሐባ። እንግዲህ ያው እስማኤል ያነሳውም ሀሳብ ሰምተሸዋል እና በተወሰነ መልኩ የምትጨምሪው ካለሽ አነሳሱ ላይ።
መስከረም 2010 መስከረም ላይ ነበር የተጀመረው የጥበብ ቤት ምስረታው። ከ2 ወር በኋላ ህዳር ላይ ነው ለተከታታይ 21 ዙሮች የሚሆን የጥበብ ቤት መድረኮችን በልዩ ሁኔታ በከተማችን አዲስ አበባ ሲያዘጋጅ የቆየው። ያው የጥበብ ቤት እንደሚታወቀው ዋና ዓላማው እነዚህ ተሰጥኦ ኑሯቸው፣ አቅሙ ኑሯቸው፣ ብቃቱ ኑሯቸው ነገር ግን መድረኩን ያላገኙ፣ እድሉን ያላገኙ ጠቢባን፣ ወጣት ጠቢባን ላይ በትኩረት የሚሰራ ነው። ከዛ በኋላ በሚዘጋጁ ትልልቅ የመድረክ ዝግጅቶች ላይ የጥበብ ቤት ቤተሰቦችን ማየት የተለመደ ሆኗል። ብዙ ተተኪዎችን ያፈራ ነው። ከዚህ በኋላም በቀጣይ ወጣት ጠቢባንን ለማፍራት እየተንቀሳቀሰ የሚገኝ እየሰራ ያለ ነው።
በጣም ጥሩ። የአሁኑ ስንተኛ መድረካችሁ ነው?
25ኛ።
25ኛ መድረካችሁ ነው።
ያው እንግዲህ ሁሉም መድረኮች ሲዘጋጁ ስያሜ ይሰጣችኋል አይደለ? የባለፈውን አሁን የውድቀት እንባ በሚል ነበር የሰማነው። ምን አላችሁት ደግሞ የኛውን?
በዚህኛው ዙር የስክነት እቅፍ በሚል ነው ነሐሴ 8 በአምባሳደር ሲኒማ ተዘጋጅተን እንግዲህ ተመልካቾችን እየጠበቅን ያለ ነው። የስክነት እቅፍ።
የስክነት እቅፍ።
ሰከን በሉ።
እውነት ነው። የጥበብ ቤት እንግዲህ ያው ትኩረቱን ጥበብ ላይ እንደሆነ ያስታውቃል ከስያሜው ጀምሮ ማለት ነው። መድረኮቻችሁ ላይ ብዙ ጊዜ የሚንጸባረቁት ምንድን ናቸው? ምን አይነት የጥበብ ስራዎች ናቸው?
የጥበብ ቤት መድረካችን በዋናነት እንግዲህ የሚሰራው ጥበብና art ላይ ብቻ ነው። ጥበብ ብቻ ላይ ነው የሚሰራው እና ወጎች፣ ግጥሞች፣ የተለያዩ መነባንቦች፣ መጣጥፎች እንዲሁም one man show ዎች የሚቀርቡበት የመድረክ ዝግጅት ነው። Art ኡ ላይ በደንብ አተኩሮ የሚሰራ ነው።
በጣም ጥሩ። እንግዲህ የጥበብ ቤት በተወሰነ መልኩ አንድ ጊዜ ይመስለኛል ተሳትፌያለሁ ከዚህ በፊት ቤተል I think አልቡኻሪ Association ቢሮ ውስጥ የተዘጋጀ መድረክ ነበረ። 17ኛው ይሁን አላስታውስም፣ በጣም ቆይቷል ጊዜው ማለት ነው። እንደተባለው የጥበብ ቤት እድል የሚሰጥ መድረክ እንደነበር ማየት ችያለሁ። ገና ጀማሪ ገጣሚያንን አይቻለሁ፣ ሙንሽዶችን አይቻለሁ፣ ወግ የሚያቀርቡ እነ ፈይሰል ይዛኔ አቅርበው ነበረ። እንደው ምናልባት ብታስታውሱ ደስ የሚለኝ የት የት ተዘጋጀ የጥበብ ቤት፣ የት የት ነው መድረኮቹን ያቀረበው እስካሁን፣ የአቅራቢዎቹስ እነማን ነበሩ? ከምታስታውሷቸው ትንሽ ብታስጎበኙን ደስ ይለኛል።
የጥበብ ቤት ያው እንዳልከው መነሻው የነበረው በወቅቱ ያው ከአቅም አለመኖር ምናምን ታክሎበት ኢማም አልቡሃሪ Islamic Association ነበር ስፖንሰር የሆነን አዳራሹ በየወሩ እንድናቀርብ አዳራሹን በፈቃደኝነት ነበር የሰጠን። እዛ ነበር ረጅም ጊዜ ስናደርግ የነበረው። ከዛ በኋላ የተለያዩ ቦታዎች ለመዘዋወር ሞክረናል። ማዘጋጃ ፒያሳ ማዘጋጃ አቅርበናል። ኢሞ ታወር፣ ጦር ኃይሎች ኢሞ ታወር ላይ አቅርበናል። እንዲሁም ያው አምባሳደር ላይ እያቀረብን ያለ ነው አምባሳደር ላይ ነው።
አምባሳደር ላይ የአሁኑም አምባሳደር ነው።
አሁንም አምባሳደር ነው።
25ኛው ማለት ነው የፊታችን የሚካሄደው።
እና ተያይዞ ከአቅራቢዎች ከጸሐፍት በተመለከተ ያው አንተም እንደጠቀስከው እነ ፈይሰል አሚን፣ እነ ሙአዝ ጀማል፣ ሚስጥረ ጀማል፣ ሀሰን አራጋው፣ አብዱልሀኪም ሰፋ፣ ሀናን ኤልያስ ብዙ ልጆች አሉ። በጣም አቅም ያላቸው በጣም ደስ የሚሉ ልጆች አሉ። ሙንሺዶችም አብዱሰላም አበራ ከጥበብ ቤት ነው የመጣው። ሰላሀዲን ዘይኖ አለ፣ አብዱራሂም አለ። አሁን እየመጡ ያሉ እነ አቡጃ፣ አብዱጀባር፣ ሳድ፣ ሀሩንም።
በጣም ጥሩ ደስ ይላል።
ምናልባት የእሱ ሀሳብ ላይ ለመጨመር ያህል አዎ ከ60 በላይ ሰዎችን ያፈራ ቤት ነው። በቀጣይም እንግዲህ ዋና ዓላማችን የምናደርገው ቅድም መግቢያ ላይ አንስቼው እንደነበረው አቅሙ ኑሯቸው ነገር ግን መድረኩን ያላገኙ አሁንም እኛ ጋር በራሳችን መስፈርት የምንጠራቸውም አሉ። መጥተው እኛ ጋር አብረው መስራት ይችላሉ። በራችን ክፍት ነው።
በጣም ለብዙ ሰዎች እድል የሚከፍት ይመስለኛል። ሲጠሩ የነበሩት ልጆችም even ብዙዎቹ ከዛ መጥተው ከነበረ ከዚህም በኋላ ብዙ ነገር መፍጠር እንደሚቻል ይሰማኛል። እንደው ግን ብታነሱት ደስ የሚለኝ ኢስላማዊ የሆነ የጥበብ አለ፣ እንዲሁም ደግሞ ዓለማዊ የሆነው ደግሞ በሌላ መንገድ የምናውቀው ጥበብ አለ እና ብዙ ጊዜ ሙስሊም የሚሆነው ሙስሊም ያልሆነው ማህበረሰብ ደግሞ ዓለማዊውን ለመቀበል ነው ብዙ ጊዜ ክፍት ሆኖ የሚጠብቀው። እና እንደው በእናንተ በዚህ ባካሄዳችኋቸው የጥበብ ስራዎችን የማቅረብ ሂደት ውስጥ ምን ምን አይነት ለውጦችን አስተዋላችሁ? እሱን ትንሽ ብናነሳው ደስ ይለኛል። ስራዎቻችሁ ምን ምን አይነት ተጽዕኖዎች ነበሯቸው?
አይ ያው የጥበብ ቤት ትኩረት አድርጎ የሚሰራው እንደ ሲያው ኢስላማዊ art፣ ኢስላማዊ ስነ ጽሁፍ ላይ ነው፣ እስላማዊ ጥበብን ነው እና መድረኩ የሚቀርብበት 100% ማለት በሚቻል ደረጃ በዛ መንገድ ነው የምንጓዘው። ግን ወቅታዊ የሆኑ ጉዳዮች ስለ ሀገር መዘመር ባለብን ሰዓት ስለ ሀገር እናነሳለን። ወቅቱን ያገናዘቡ ርዕሶችን ነው ይዘን የምንነሳው። ስለ ረሱል ሰለላሁ ዐለይሂ ወሰለም ከሆነ ወቅቱ እሳቸውን የሚዳስስ አጀንዳ ያለበት ወቅት ከሆነ ስለ እሳቸው እናነሳለን። ስለ ሰሃቦች መነሳት ያለበት ጉዳይ ስላለ በጸሐፍት አንደበት ስለ ሰሃቦች በደንብ ይነሳሉ። ስለ ሀገር መነሳት በሚኖርበት ሰዓት ስለ ሀገርም በደንብ አድምተን ለማንሳት እንሞክራለን። በተለያዩ ብዕራት ብዙ ሙስሊም ያልሆኑ አካላትም አሉ፣ ታዳሚያን አቅራቢዎች ሳይሆን ታዳሚዎች አሉ። የሚሰጡን feedback ም ደስ የሚል ነገር አለው። ማለት የሚጽፉልን መልእክት ስናይ ጥሩ ነገር ነው ከነሱ እያገኘን ያለ ነው። ያን በተሻለ ለመስራት እንሞክራለን ኢንሻአላህ።
እንደው ምናልባት የጥበብ ጉዳይ ሲነሳ ጥበብን በሆነ መልኩ የመወሰን ወይም ደግሞ የጥበብ ቅርጽ አንድ እንደሆነ የማስቀመጥ መልክ አለ በብዛት በእኛ ማህበረሰብ ዘንድ ማለት ነው። እና እናንተ መፍጠር ከምትፈልጉት ወይም ደግሞ ማምጣት ከምትፈልጉት ለውጥ አንጻር ምን አይነት ጥበብን ነው እያስተዋወቃችሁ ነው ያላችሁት? ወዴት ነውስ የጥበብ ቤት የሚመራን የሚያስተዋውቀን የ art አይነት ወይም የጥበብ ውጤት ምን አይነት ነው? ወይም ወጣቱ ላይ ወይም ታዳሚው ላይ መፍጠር የሚፈልገው ለውጥ ምን አይነት ነው? እስማኤል ያነሳው ጥያቄ ራሱ በደንብ እንዲብራራ ስለፈለግኩ ማለት ነው።
መግቢያ ላይ አንስቼው ነበረ። ያው ግጥሞችን፣ ወጎችን፣ የተለያዩ የ art ስራዎች ነው የሚሰሩት።
ይሄ ግዛት ኢስላሚኩ ግዛት ላይ Islamic ይዘት ያላቸውን መልእክቶች በእኛ ሰዎች ለእኛ ሰዎች የማስተላለፍ ሂደት ነው ዋናው። ከዚህ ጋር ተያይዞ ምናልባት የባለፈው መድረክ ላይ የውድቀት እንባ የሚል ሀሳብ ይዞ የነበረው መድረካችን ዋና ሀሳቡ የነበረው ሁሌ የኛ ሰው ማለቃቀስ፣ መጠየቅን፣ መብትን መጠየቅን ምናምን በሚል ሀሳብ ነው እና ይሄ ነገር እስከ መቼ ሆይ እኛ ለምን ሰጪ ለምን አንሆንም፣ ፍትህን ሰጪ ፍትህን አስፋኝ ለምን አንሆንም የሚለውን ሀሳብ ይዘን ነበር የተነሳ ነው እና በዚህ ልክ ሰው ጋርም እንዲደርስ እንፈልጋለን። ሰው እኛ የተረዳነው ነገር አለ። ከተለያዩ ሰዎች ጋርም ነው የምንቀርበው፣ ብቻችንን አይደለም። የሚያግዙን ሰዎች አሉ። ከነሱ ጋር እኛ በገባን ልክ ለሰው ያንን መልእክት በጥበብ ማስተላለፍ ነው ዋናው ሀሳቡ።
እንደው ማሚ ብናነሳው ጥሩ ነው ብዬ የማስበው ማለት ጥበብን የምንጠቀመው መቼም ጥበብ ዋና አላማው ወይም ደግሞ ጋያው እንዳልሽው እኛ የገባንን እውነት፣ እኛ እየኖርንበት ያለነውን ሀቅ ለሰዎች ቀላል በሆነ መንገድ ማስተላለፍ መቻል ነው። እኛ የምኖረው እንደዚህ ነው፣ እኛ እንደዚህ ነው የምናስበው የሚለውን ነገር ማስተላለፍ ነው እና ቀደም ስትሉ እንደጠቀሳችኋቸው ደግሞ የእኛውን ለእኛው ነው፣ ሙስሊሙ ማህበረሰብ የሚያውቃቸውን ደግሞ ሙስሊሙ ማህበረሰብ ውስጥ ያሉ እውነታዎችን ለሙስሊሙ ማህበረሰብ ለማሻገር ነው። ነገር ግን ሙስሊሙ ማህበረሰብ ውስጥ ያሉ እውነቶችን ጥበባዊ በሆነ መንገድ ሙስሊም ላልሆነው ማሻገርም ደግሞ ሌላኛው መንገድ ይመስለኛል፣ መሆንም ያለበት ነገር ይመስለኛል። እና ምናልባት እዛ ላይ የያዛችኋቸው ፕላኖችና የምታቀዷቸው እቅዶች ካሉ ታጫውቱ።
በዛ ደረጃ ለጠነው ባንሄድም ቅድም እንዳልኩ ግን መድረኩ ክፍት ነው። አሁን ሳይሆን ከጅማሮም ቡሃሪ ላይም ሳለን ጀምሮ ሙስሊም ያልሆኑ አካላት ይመጣሉ። አንዳንዴ እንደውም ማለት ሂጃብ ሳይለብሱ ምናምን በሱሪ ምናምን ሴቶች ሲገቡ እንዴ የእስላማዊ ጥበብ ቤት አይደል እንዴ ምናምን አይነት ነገሮች ይንጸባረቁ ነበር። ስለ ኢስላም ደግሞ የሆነ ሙስሊም ነው ተብሎ ለታጠረ አካል ብቻ አይደለም የመጣው፣ ለሰው ልጆች በሙሉ ነው መልእክቱ ሊደርስ የሚገባው። ያን እንዳልከው ለሰው በሚገባው ልክ ወጣቱን ማናገር በሚችል አንደበት ይህን መልእክት ለትውልዱ ማድረስ ነው። በዚህ መሀል ያ ሁሉንም ተሳታፊ ለማድረግ ትሞክራለህ። ይሄ ነው።
ምናልባት በበርካታ መድረኮች ይዘጋጃሉ። በሀገር አቀፍ ደረጃ በክልሎችም በከተማችንም ደረጃ በርካታ መድረኮች ይሰናዳሉ። በተለይ ጥበብ ላይ ትኩረት ያደረጉ መልእክት ያላቸው መድረኮች ብዙ ይዘጋጃሉ። የተወሰኑት ይወድቃሉ ወይም በአጭሩ ይቋጫሉ ወይም የተወሰነ ዙር ከሄዱ በኋላ ይቆማሉ። የጥበብ ቤት እንግዲህ 25ኛ ዙሩን እያዘጋጀ ነው። 4 ዓመታት ነበረ። በመሀል I think በኮቪድ ምክንያት ተቋርጦ እንደነበር አስታውሳለሁኝ። እንደው በጣም ቀላል ነው፣ አልጋ በአልጋ ነው መንገዳችሁ? እንዴት ነው የጥበብ ቤትን ማዘጋጀት እንዴት ነው? እንደ ጥበብ ቤት ነው?
ቅድም ብየዋለሁ። ማንኛውም ስራ ስትሰራ ያው አልጋ ባልጋ ሆኖልህ አትሄድም። የሆኑ የምትከፍላቸው ነገሮች አሉ። ይሄ ደግሞ ትልቅ ነገር ነው፣ ትልቅ ዓላማ ነው ይዘን የተነሳ ነው። አገር አቀፍ በሆነ ደረጃ ስራዎችን ለማዘጋጀትም ነው እቅድ አድርገን እየተንቀሳቀስን ያለ ነው። በእነዚህ በ25 ወይም በ4 ዓመታት ጉዞዎች በጣም ብዙ challenge ኦችን ገጥመውናል። አልሐምዱሊላህ በጥሩ ሁኔታም አልፈዋል። በዛው መሀል ማለት እርስ በራስም አለመስማማቶች ይመጣሉ። በጣም ትልቁ በሽታ ደግሞ እሱ ነው። በተለይ በሀሳብ አለማመን አይነት ነገሮች ሲፈጠሩ መግባባት መስማማት እየቻልክ ለዓለም መግባባት የምትከፍት የምታፈረጥመው ጡንቻ ትንሽ ነገሮችን ያጎረብጣቸዋል። እንዲህ አይነት ነገሮች ነበሩ፣ ግን ብዙም የከፉ አልነበሩ። ትንሽ ነው እንቅስቃሴ ያደረግነው። አላህ ያሳካዋል። አንተ ትንሽ ከተንቀሳቀስክ ቆንጆ ነበር። እንዳልኩ ግን የተከፈሉ መስዋዕትነቶች አሉ።
ምናልባት ከዚህ ሀሳብ ጋር የምጨምረው በጀማዓ መስራት፣ የዱላሂ ማዓል ጀማዓ የሚባል ነገር አለ። ብዙ እህት ወንድሞች አብረውን ናቸው። በጀማዓ የሚሰራ ስራ ያው አንዱ ያላየውን አንዱ ያያል። የአንዱ እይታ እንትን ሲሆን የአንዱን የመተጋገዝ ነገር ስላለ በተለያዩ ዘርፎች ተከፋፍለን ነው የምንሰራው። የማስታወቂያ ዘርፍ አለ፣ የቅድመ ምልከታ አለ፣ የፋይናንስ አለ። ሁላችንም በየዘርፋችን ነው የምንንቀሳቀሰው። አንዱ አንዱን የማገዝ ነገር አለ። ያ ይመስለኛል እንግዲህ እስካሁን አብሮ ያቆየን። ከዚህ በኋላም በደንብ እንሰራበታለን ብለን ተስፋ አለን።
ያው ሁሉም መቼም መድረኮቻችን የራሳቸው የሆነ audience ይኖራቸዋል፣ ተመልካች ወይም ደግሞ አብዝቶ የሚከታተላቸው ይኖራልና የእናንተ የትኩረት አቅጣጫ የትኛው ታዳሚ ላይ ነው ትኩረቱን ያደረገው? ለምሳሌ አንዳንድ መድረኮች ጎልማሶች ይበዙባቸዋል።
እርግጥ መጀመሪያ አካባቢ ለማንሳት ሞክረን ነበረ። ወጣቱ ላይ focus አድርጎ ነው የሚሰራው የሚለውም ማለት ነው።
ስለዚህ more ወጣቶች ናቸው ታዳሚዎቻችሁ።
የሚዘጋጁት ፕሮግራሞችም እዛ አካባቢ ያለውን ማናገር የሚችሉ ናቸው።
እነሱን ታሳቢነት ያደረገ ነው።
እዚህ ላይ አሁን አሁን ትላልቅ ሰዎችም እየመጡ ነው ማለት መድረኩም ላይ የምንጋብዛቸው ትላልቅ ሰዎች አሉ። እንደ segment አንዳንድ segment አለ። እነዛ መሀል ትላልቅ ሰዎች ይጋበዛሉ መድረክ ላይ። Audience ታዳሚም ትላልቅ ሰው አሁን እየመጣ ነው።
ማሜ፣ ቀደም ብለህ እያልከው ነበር፣ እንደዚህ አይነት ዝግጅቶች ያው መቼም መጀመር ቀላል ነው፣ ግን እያሳኩ ለረዥም ጊዜያት መዝለቅን ከባድ ነገር ይመስለኛል። እና ምናልባት በየቦታው እንደዚህ እንደናንተ አይነት ጥሩ like ወጣቱ እንዲሻሻል፣ ወጣቱ ለሀገር የሚጠቅም አስተሳሰብ መፍጠር እንዲችል ምናምን ጥሩ motivation ሊሆኑ የሚችሉ ፕሮግራሞችን ለማዘጋጀት እያቀዱ፣ ፕላን እያረጉ፣ እያዘጋጁም ጭምር ትንሽ ከሄዱ በኋላ ተሰናክለው የሚቀሩ ወንድሞችም ደግሞ አሉ። እንዲሁ አካሄዱን ባለማወቅ ሊሆን ይችላል፣ or ደግሞ በሌሎችም በተለያዩ ምክንያቶች ማለት ነው። እንደው ለእነዚህ ወንድሞች ምን ትሏቸዋላችሁ? 25 ላይ መድረስ የሆነ ዋጋ እንደሚያስከፍል ስለሚታመን ማለት ነው። ምናልባት ካላችሁ ተሞክሮ አንጻር ለሚጀምሩ ወጣቶች መልእክቶች ብታስተላልፉ ጥሩ ይመስለኛል።
ምንድን ነው ማለት እንዲህ አይነት ነገሮችን ስትጀምር ያው አላማህን መጀመሪያ በደንብ ማርቀቅ ይኖርብሃል። አላማቸውን በደንብ አርቅቀው በደንብ ተማክረውበት ስራዎች ደግሞ ከማን ነው የምሰራው ማለት ዝም ብለህ የሆነ ስሜት በቃ መስራት አለብኝ ስላልክ ብቻ ለመስራት ባትዘጋጅ ቆንጆ ነው። በደንብ ማድማት፣ ማብሰል፣ መማከር፣ በዙሪያ የሆኑ ትላልቅ ሰዎች ሊኖሩ ይገባሉ። በተያያዘ እኛ ብቻ አይደለም፣ ከኛ በላይም ተለቅ ያሉ የምናማክራቸው። አንዳንዴ ሜዳ መስሎ ስትጋልብ በሳር የተሸፈኑ ገደሎች ያጋጥሙሃል። እነዛ እንዴት መሻገር እንዳለብህ የሆነ የሚበልጡ በጣም ብዙ ሰዎች አሉ በተለያየ መልኩና እነሱን እንዲህ አይነት ነገሮችን እናስበናል እንዴት ታዩታላችሁ ብሎ ቀድሞ ማማከር፣ በዚህ መንገድ እንዲህ ብታደርጉት፣ እንዲህ ብትሄዱ፣ እንዲህ ነገር ብታደርጉ ብሎ አቅጣጫዎች የሚሰጡ ብዙ እህት ወንድሞች አሉና ወደ እነሱ አቅርቦ በደንብ አስገምግመው ወደዛ ቢገቡ ቆንጆ ነው። ከዛ ደግሞ ጽናት ይፈልጋል። ወደኩ ብለህ መቅረት ሳይሆን መውደቅህ ሌላ ለመነሳት ተነስተ ሌላም እንቅፋት ሊያጋጥምህ እንደሚችል በደንብ አስበህበት ጽናት ላይ ቆመ ጥረት ካንተ ይፈልጋል። ከዛ ስራዎች ሁሉ አንተ ያቅምን ታበረክታለህ፣ ለአራህማን ታስረክበዋለህ።
መርሐባ። እንግዲህ ያው ቆይታችን ወደ ማገባደጃው እየተቃረብን ነው። ነሽዳ በነገራችን ላይ ተመልካቾቻችን የጥበብ ቤት ባለፈው መድረክ ያዘጋጀው ነሽዳ አለ። ከዚህ ፕሮግራማችን በማስከተል እሱን እንጋብዛቸዋለን ስንወጣ። እንደ ማጠቃለያ ግን የት ነው ትኬት የት ማግኘት ይችላሉ? መታደም ለሚፈልጉ የት ነው የሚዘጋጀው? እስኪ ትንሽ የማስታወቂያ ክፍል ኃላፊ አስተዋውቂን መድረኩን።
ትኬቶች በተለያዩ ቦታዎች እናስቀምጣለን። በእለቱም ደግሞ ያው መግዛት ሳይመቻቸው ቀርቶ መግዛት ያልቻሉ ታዳሚያን ካሉ በአምባሳደር አዳራሽ ላይ መጥተው ማግኘት ይችላሉ።
በር ላይ ማግኘት
በተጨማሪ ቤተል ሚስተር ኮፊም እዛም መግዛት ይችላሉ። የተለያዩ አዳዲስ መረጃዎችን ደግሞ በፌስቡክ page ኣችን የምናስተዋውቅ ነው የሚሆነው። እዛ ላይ እንድታዩ እንጋብዛለን።
መርሐባ ማለት የምትፈልገው?
ከዚሁ ጋር በተያያዘ ምናልባት አብዛኛው audience ማለት ትኬቱ በእለቱ እዛው ቦታ ላይ ብንገዛ የተሻለ ነው የሚል ቀድማችሁ ማለት መልቀቁን እዛ ቦታ እንድናገኝ በደንብ ታመቻቹልን የሚል ሀሳብ እየመጣ ስናይ በደንብ ትኬቱ በእለቱ ቦታው ላይ በደንብ ማዘጋጀት እንዳለብን አስበን ሀሳቦችን ወደዛ እያደረግን ነው። ከዛ በዘለ ብዙ ቦታዎች ማለት የእኛ ታዳሚ ይኖርበታል ወይም ይገኝበታል የሚባል ሰፈር ላይ ለማኖር እንሞክራለን። ያሱ እንደገለጸችው ያው በፌስቡክ እና በቴሌግራም ቻናላችን በደንብ
የጥበብ ቤት በሚል ማለት ነው
የምናሳውቅ ይሆናል እሱኛውን። ከዛ ውጪ ይህን የጥበብ ተሰጥኦ በየትኛው መልኩ መድረክ መምራት ሊሆን ይችላል፣ መተወን ሊሆን ይችላል፣ ወግ፣ ግጥም፣ የትኛውም ስነ ጽሁፍ፣ calligraphy፣ የትኛውም ተሰጥኦ ያለው ወጣት ማንም ሰው መጥቶ ቤቱን መቀላቀልና ያለውን ነገር ማሳደግ ይችላል። በዚህ ላይ በርትቶ እንዲሰራ የአቅማችንን እናግዛለን። የራሱ የሆነ ዘርፍ ስላለው እነዚህ የሚመጡ ሰዎችን በደንብ ራሳቸውን የሚያጎለብቱበት መንገድ የሚያመቻችበት መድረክ ስላለው እዛ መጥተው ያላቸው ነገር በደንብ እንዲያሳድጉ ጥሪ እናደርጋለን። የተለየ ማለት ከፌስቡክ እና ቴሌግራም በዘለለ በስልክም ሊያገኙን ይችላሉና እሱንም መንገር እንችላለን።
መርሐባ፣ በጣም ሹክረን።
በጣም እናመሰግናለን እንግዶቻችን ስለነበራችሁ በጣም አድርገን ነው የምናመሰግነው። እንግዲህ ፕሮግራሙ ጥሩ ሆኖ እንዲያልፍ እንመኛለን። ተመልካቾቻችን በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። የእንግዳ ሰዓታችን እንግዲህ የተከታተላችሁትን ይመስል ነበረ። ወደ ሌሎች ፕሮግራሞቻችን ብናልፍ።
መርሐባ። በማስከተል እንግዲህ እኛ ከስቱዲዮ ስንወጣ እዚሁ ስቱዲዮ ላይ የተዘጋጀላችሁ ነሽዳ አለ። የጥበብ ቤት ያዘጋጀው ነሽዳ ማለት ነው። እሱን ትከታተላላችሁ። ሌሎችን ፕሮግራሞቻችንን ትከታተሉና ተመልሰን የምንገናኝ ይሆናል። እንግዳችን ስለነበራችሁ እጅግ አድርገን ነው የምናመሰግነው የጥበብ ቤትን። እንግዲህ መልካም ፕሮግራም እንዲሆንላችሁ እንመኛለን።
እኛም እናመሰግናለን። ጥሪ አድርጋችሁን እዚህ ስለጋበዛችሁ በጣም ደስ ብሎ እናመሰግናለን። በዕለቱ እናንተም እንዳትቀሩ በዚሁ ለማሳሰብ እንወዳለን።
መርሐባ፣ ጥሩ ማስታወሻ ነው። ተመልካቾቻችን ተመልሰን እንመጣለን። አብራችሁን ቆዩ።